ቅዱስ ጊዮርጊስ 1-0 አሸንፏል። ሀብቶም ገብረ እግዚአብሔር ነው ጎሉን ያስቆጠረው። በዚሁ ሻምፒዮና ለደረጃ በተደረገው ሌላኛው ጨዋታ ኢትዮጵያ ቡና ለገዳፎ ለገዳዲን 1-0 ረቷል። አብዱልሀፊዝ ቶፊቅ ነው ብቸኛዋን ጎል ያስቆጠረው። ይህንንም ተከትሎ እንግዲህ ቅዱስ ጊዮርጊስ ለሰባተኛ ጊዜ ዋንጫውን ማንሳቱን አረጋግጧል። የዚህ ቡድን ዋና አሰልጣኝ የነበረው አሰልጣኝ ሳምሶን ሙሉጌታ እንዲሁም ደግሞ ምክትሏ ረውዳ አሊ ናቸው። በሁለቱ አማካኝነት ነው ቡድኑ ሲመራ የነበረው። በፍጻሜው ጨዋታ ላይ ያሸነፈውን መቻልን በምድቡ የመጀመሪያ ጨዋታ ማግኘቱ ይታወሳል። በሁለተኛው ጨዋታ ኢትዮጵያ መድንን 2-1 ረቷል። ፍጻሜ ለማለፍ በተደረገው ግጥሚያ ደግሞ ከኢትዮጵያ ቡና ጋር በመደበኛው ደቂቃ 1-1 ተለያይቶ ከዛም በኋላ እንግዲህ በመለያ ምት ነው ቅዱስ ጊዮርጊስ ለዋንጫ አልፎ የነበረው። ትላንትና ደግሞ መቻልን 1-0 አሸንፎ ባለዋንጫ ሆኗል። ይህን ውድድሩ ሲጠናቀቅ እንግዲህ በ10 ጨዋታዎች 24 ጎሎች ተቆጥረዋል። ከእነዚህ ጎሎች መካከል አራቱን ጎል በማስቆጠር ኮከብ ጎል አግቢ የተባለው ሀብቶም ገብረ እግዚአብሔር ነው። የውድድሩ ኮከብ ተጫዋችም ሀብቶም ተሰኝቷል። ሌላኛው የእግር ኳስ ዜናችን ፋሲል ከነማን ይመለከታል። የ55ኛ ዓመት የምስረታ በዓሉን በማስመልከት እንግዲህ ትላንትና ከሞደርን ጋዳፊ ጋር የአቋም መለኪያ ጨዋታውን አድርጓል። ሞደርን ለጣና ዋንጫ በተጋባዥነት ከዩጋንዳ የመጣ ቡድን ነው። ከዚህ ቡድን ጋር እንግዲህ የአቋም መለኪያ ጨዋታውን ያደረገው ፋሲል ከነማ 1-0 ተሸንፏል። 1960 ላይ ነው ምስረታውን ያደረገው። የአትሌቲክስ ዜናዎቻችንን እንመልከት። በአትሌቲክስ የኢትዮጵያ አትሌቲክስ ፌዴሬሽን ላለፉት ቀናት አዘጋጅቶት የነበረውን የአሰልጣኝነትና ዳኝነት የአንደኛ ደረጃ ስልጠና ማጠናቀቁን ይፋ አድርጓል። ከዓለም አቀፉ አትሌቲክስ ጋር በመተባበር ያዘጋጀሁት ነው ብሏል ፌዴሬሽኑ። ይኸው ስልጠና እንግዲህ መስከረም 4 ነበር የጀመረው፣ እስከ እሁድ እስከ ትላንትና እስከ መስከረም 15 ድረስ ተካሂዶ ተጠናቋል። ስልጠናው በኢትዮጵያ ስፖርት አካዳሚና እንዲሁም ደግሞ በ4 ኪሎ የስፖርት ማዕከል እንደተደረገም ነው የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ያደረገው። ትላንት የ48ኛው የበርሊን ማራቶን ተደርጓል። የርቀቱ ንጉስ በድጋሚ ነግሶበታል። ኤሊዩድ ኪፕቾጌ እንግዲህ ቀደም ሲል ከውድድሩም በፊት ከፍተኛ ግምት ሲሰጠው ነበረ። እሱም በራሱ የተያዘውን ሪከርድ እንደሚያሻሽልም ጭምር እምነቱን ሲገልጽ ነበረ። ትላንትና እንግዲህ ሪከርዱን በማሻሻልም ጭምር ነው ኤሊዩድ ኪፕቾጌ ያሸነፈው። የ37 ዓመቱ ኬንያዊ 2 ሰዓት 01:09 በሆነ አሸንፏል። በ30 ሴኮንዶችም ነው ሪከርዱን ያሻሻለው። ኢትዮጵያዊቷ ትዕግስት አሰፋም የቦታውን ክብረ ወሰን በመስበር ጭምር አሸንፋለች። የዓለም ሶስተኛዋን ፈጣን ሰዓትን ማስመዝግባለች። ከዚህ በፊት በ2019 በቺካጎ ማራቶን ኬንያዊቷ ብሪጊድ በ2 ሰዓት 14 14 በሆነ ሰዓት ነበረ ፈጣን ሰዓት ያስመዘገበችው። ሌላኛዋ እንግዲህ በ2003 ብዙዎች የሚያውቋት የእንግሊዛዊቷ ፓውላ ራድክሊፍ ነበረች። በ2:15:25 ፈጣን ሰዓት ነበር። የትዕግስት ደግሞ የትላንትናው ያሸነፈችበት ሰዓት እንግዲህ 2:15:37 ሶስተኛው የዓለም ፈጣን ሰዓትን አስመዝግባ እንድታሸንፍ አድርጓታል ማለት ነው። ሌላኛው ዜናችን ቅርጫት ኳስን ይመለከታል። የዞን 5 የሴቶች ቅርጫት ኳስ ሻምፒዮና ዛሬ ይጀመራል። ወልቂጤ ከተማ ኢትዮጵያን በመወከል በሴቶች ቅርጫት ኳስ ይሳተፋል። እንግዲህ የሴቶች ፕሪሚየር ሊግ የቅርጫት ኳስ ሻምፒዮና ወልቂጤ እንደነበረ የሚታወስ ነው። ከመስከረም 15 ጀምሮ እስከ 22 ነው ይሄው ውድድር የሚከናወነው። የውጪ ዜናዎቻችንን ስናይ የኔሽንስ ሊግ ትላንትናም ተደርጓል። ዛሬም በሚደረጉ ጨዋታዎች ቀጥሎ ይደረጋል። እንግዲህ ፈረንሳይ ሽንፈት አስተናግዳለች። በዴንማርክ 2-0 ተረትታለች። ሆላንድ ያለመሸነፍ ጉዞዋን ቀጥላለች። ቤልጅየምን 1-0 አሸንፋለች። በሉዊስ ቫን ሃል የሚመራው የሆላንድ ብሔራዊ ቡድን ያለፉትን 15 ጨዋታዎች ሽንፈት አላስተናገደም። ይህንን ጎል እንግዲህ የአሸናፊነቷን የሆላንድን ጎል ደግሞ ያስቆጠረው ቨርጅል ቫን ዳይክ ነው። ሌላኛው የኔሽንስ ሊግ ጨዋታዎች እንግዲህ ዌልስን ወደ ታችኛው ሊግ እንድትሄድ አድርጓታል። በፖላንድ 1-0 ተረታለች። ሉክዘምበርግ ከሊቱዌኒያም እንዲሁ ሌላኛው የኔሽንስ ሊግ ጨዋታ ነው። አንዶራ ከላቲቪያ 1-1 ተለያይተዋል። ስሎቫኪያ ከቤላሩስ ሌላው አቻ የተጠናቀቀ ግጥሚያ ነው። አዘርባጃን ካዛኪስታንን
Well, it was experience against inexperience there. And Virgil van Dijk.
አዘርባይጃን ካዛኪስታንን 3-0 ረታለች። ኦስትሪያ በክሮኤሽያ 3-1 ተረታለች። ዛሬም የሚደረጉ የኔሽንስ ሊግ ጨዋታዎች አሉ። በተለይ እንግሊዝ ከጀርመን የሚያደርጉት ጨዋታ ግምት አግኝቷል። እርግጥ ነው በኔሽንስ ሊግ እንግሊዝ ጥሩ ጉዞን እያደረገች አይደለም። ጋሪት ሳውዝጌት በርካታ አስተያየቶች እየተሰጠባቸው ይገኛሉ። ከነዚ አስተያየቶች መካከል ራሂም ስተርሊንግ አንደኛው ነው። እሳቸውን ብቻ ሳይሆን ሙሉ ተጫዋቾቹ ኃላፊነት አለባቸው የሚል ሀሳብ ሰጥቷል። አሰልጣኙን በዚህ ሰዓት ተጨማሪ ጫና ውስጥ መክተት አግባብ አይደለም የሚል ሀሳቡን አጋርቷል። የኔሽንስ ሊግ እንግዲህ ምድብ 1 ላይ ክሮኤሽያ በ13 ነጥብ አንደኛ ደረጃ ላይ ነው የምትገኘው። ዴንማርክ 12 ነጥብ አላት። ፈረንሳይ በ5 ነጥብ ሶስተኛ ደረጃ ላይ ተቀምጣለች። ፈረንሳይ እንግዲህ ትላንትና የኦስትሪያን መሸነፍ ተከትሎ ይሄኛው ደረጃዋ ላይ እንድትቆይ ግድ ብሏታል። በምድብ 2 ላይም ፖርቹጋል፣ ስፔን፣ ስዊዘርላንድ እና ቼክ አሉ። ምድብ 3 ቀደም ሲል ዛሬ ከሚደረጉ ጨዋታዎች መካከል ተጠቃሽ የሆነው ምድብ 3 ላይ ያለው ነው። ጀርመንና እንግሊዝ ሶስተኛና አራተኛ ደረጃ ላይ ሆነው ነው ይህንን ጨዋታ የሚያደርጉ። ጀርመን እንግዲህ ባለፈው ጨዋታ እሷም ሽንፈት አስተናግዳለች። እንግሊዝም በተመሳሳይ ከጣሊያን ጋር ጨዋታ ነበራት፣ እሷም እንደዚሁ ሽንፈት አስተናግዳለች። ሃንስ ፍሊክ ከጀርመን ብሔራዊ ቡድን ጋር በተገናኘ እንግዲህ ወደ ድል እንደሚመለሱና ቡድናቸው መስተካከል እንደሚያስፈልገው አስተያየታቸውን ሰጥተዋል። ምድብ 4 ላይ ቀደም ሲል ትላንትና አሸነፈች ያልናት ሆላንድ እንግዲህ 16 ነጥብ ይዛ መሪ ናት። ቤልጅየም 10 ነጥብ አላት። በኔሽንስ ሊግ እንግዲህ ሁለተኛ ዲቪዚዮን ወይም ደግሞ ቀጣይ የውድድር እርከንም አለው። ስለዚህ ሀገራት እዚህ ላይ በሚያስመዘግቡት ውጤት ብቻ የሚለኩ አይሆንም ማለት ነው። ወደ ሌሎች እርከኖች ወይም ደግሞ ወደ ታችኛው ሊግም የሚወርዱበት የህግ አግባብ አለ ማለት ነው። ፈረንሳይም እንግዲህ ከጉዳት ጋር በተገናኘ ነው ትላንትና በርካታ ተጫዋቾቿን ከጉዳት ጋር በተገናኘ እንዳልተጠቀመች እንዲሁም ደግሞ አሰልጣኙ ዴሻምፕ አስተያየታቸውን ሰጥተዋል። በተለይ የቡድናቸው ወጣት ቡድን እንደሆነ፣ ልምድ ያላቸው ተጫዋቾች በቡድን ውስጥ የሉም፣ በትልቅ ደረጃ ልምድ አላቸው ብዬ የምጠቅሳቸው ተጫዋቾች አሁንም የሉኝም የሚል ሀሳብ ሰጥተዋል። ሁጎ ሎሬስ፣ ጁሊየስ ኮንዴ፣ ንጎሎ ካንቴ፣ ፖል ፖግባና ኦስማን ዴምቤሌ እንዲሁም ደግሞ ካሪም ቤንዜማ አሁንም በፈረንሳይ ብሔራዊ ቡድን ውስጥ ከጉዳት ጋር በተገናኘ ስም ዝርዝራቸው እየተነሳ የሚገኙ ተጫዋቾች ናቸው።